እሺ፣ የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ መቶ አለቃ ማርቆስ አሞኜ፣ ከሰሞኑ በሰከላ የተሰበሰበ ያገዛዙ ኃይል ወደ ቲሊሊ እንቅስቃሴ በሚያደርግበት ሰዓት ጉንድል አካባቢ በሰራችሁት ኦፕሬሽን ከበባ ውስጥ በማስገባት አይሆኑ መከራ አሳይታችሁ ከነፍስ ወከፍ እስከ ቡድን መሳሪያ መማረካችሁ ይታወሳልና የጀርባ ራዲዮኑን ጨምሮ ማለት ነው። ይህ በእንዲህ እንዳለ ከኦፕሬሽን ጥንሰሳ ጀምሮ እስከ ምርኮ ሂደቱ ድረስ የውጊያውን ስትራቴጂ የነደፍከው አንተው መቶ አለቃ ማርቆስ አሞኘ ነህ። እናስታውሳለሁ። እኔም ከኦፕሬሽኑ አንድ ቀን ቀደም ብሎ ጠላት እንደሚንቀሳቀስ መረጃው ሲደርስህ ብቻህን ሁለት ብሬንና አራት ክላሽ የያዙ አጃቢዎችህን አስከትለህ ውጊያው የሚደረግበትን ቦታ ቀድመህ መርጠህ እዛው ጉንድል አካባቢ ከአጃቢዎች ጋር አድረህ ኦፕሬሽን ቀርጸህ ጦር አሰማርተህ ከጦሩ ጋር ለድል እንደበቃችሁ ይታወቃልና ነገር ግን ውጊያው እንደ መምራት መጠን ስምህ ሲነሳ አልሰማውም ያን ያክል በሚዲያው ላይ ማለት ነው። እንደውም በውጊያው ላይ ያልተሳተፉ ሰዎች ናቸው ወደፊት የወጡት ብዬ አስባለሁ። ዞሮ ዞሮ የጉንድሉን ኦፕሬሽን እንዴት ቀረጽከው? ስለ ውጊያው ሂደትስ አንዳንድ ነገሮችን ብትነግረን፣ ኦፕሬሽን የጠነሰስከው አንተ እንደመሆንህ መጠን ማለት ነው።
እሱ ያው ብዙ ነገሮች ተብለን ብዙ ነገሮች አድርገን ያለፍንበት ጉዳይ ቢሆንም ይበልጥ ግን የ29ዩ ኦፕሬሽን ለየት የሚያደርገው ነገር ጠላት በ27 ጀምሮ እንቅስቃሴ እንደሚያደርግ እናውቃለን። ከዚያ በ28 ደን ወደ ቲሊሊ አካባቢ ወይም ዘንገና ብርጌድ አካባቢ ከዚያ ወደን አንዳንድ ጉዳዮችን የጦር አመራሮችን በመያዝ እና አባላትን የተወሰነ በመያዝ ጠላት የሚንቀሳቀስባቸውን ቦታና ከዚህ በፊት ሲያደርጉባቸው የነበረን የማጥቃት ስራ ሲያጠቁባቸው የነበረን ቦታዎች በማየት እና በመቃኘት ከዚያ የተሻለ ቦታ የቱ ይሆናል በማለት አየነ። በቅርብ ያለችዋ ዘንገና ብርጌድ ስለሆነች እዚያ አካባቢ በተለምዶ አሽፋ መገንጠያ አካባቢ ወደ ስላሴ አካባቢ እና እዚያ እስከ ጉንድል ጀምሮ ያለውን ቦታ ጠላት እንቅስቃሴ በሚያደርግበት ሰዓት በ29 ምርጥ የሆነ ገዢ የሆነ ቦታ በመያዝ በሶስት ቦታ ደፈጣ በመያዝ ጠላት ሙሉ በሙሉ ከገባ በኋላ ቀጥታ ወደ መግደያ ጣቢያ ከገባ በኋላ ማጥቃት ነው የጀመርነው። ማጥቃት ስንጀምር እንደሚታወቀው በኋላም በፊትም ለመሮጥ ሲፈልግ ከኋላም ቀጥታ ዘጊ ምድብ አለን። ከፊትም ደግሞ ጠላት የሚፈረጥጥበት መንገድ የሚታወቅ ስለሆነ ያንን አመቻችተን ጥሩ ማጥቃት የሚችል ኃይል በማዘጋጀት ሙሉ በሙሉ የያዘውንም የታጠቀውንም ስንቁንም ትጥቁንም አጠቃላይ ሁሉንም ማስቀረት በሚቻልበት መልኩ ቦታ ይዘን ሙሉ በሙሉ እንዲደመሰስ አድርገናል። ያን ስናደርግ ግን እነዚህን እቃዎች እነዚህን ማቴሪያሎች የት አመጣቸው በሚባልበት ሁኔታ አጠቃላይ በጎጃም ውስጥ ሲዞር የነበረ ነው ይሄ ነገር። በጎጃም ውስጥ አይደለም ቀርቶ ከወሎ ጀምሮ እየዞረ እየሰበሰበ ያመጣቸውን ማቴሪያሎች ሙሉ በሙሉ አስቀርተናል። መከላከያ ገንዘብና የተለያዩ ነገሮችን ይዞ ይንቀሳቀሳል። አድማ ብተናና ሚሊሻ ፖሊስ የምትለው ደግሞ የማህበረሰቡን ብረት ድስት፣ ማንቆርቆሪያ ምናምን የምትለውን ነገር ይዞ እየተንቀሳቀሰ ባለበት ሰዓት ላይ ሙሉ በሙሉ እንዲቀር አድርገናል። ያን ስናደርግ ግን አጠቃላይ ሰራዊታችን በስነ ልቦናም በአእምሮም ሙሉ ዝግጁ ነበር የነበረ። ይህን ጠላት ሙሉ በሙሉ ማስቀረት እንደሚችል ጦሩም አምኖበታል። አጠቃላይ እንደማያመልጠው ማስቀረት እንደምንችል እንደምንደመስሰው ሙሉ በሙሉ እምነት አለበት ጦሩ። ያን ካደረግን በኋላ አጠቃላይ የተባለው አልቀረም። ልክ 3 ሰዓት 4 ሰዓት ባልሞላ ሰዓት ላይ ሙሉ በሙሉ ከ3 ሰዓት ጀምሮ እስከ 4 ሰዓት ተኩል ባለበት ሰዓት ላይ ሁለት ስናይፐርና አንድ ዲሽቃ ሁለት ብሬን ተማርኳል። አንድ ሀዲድ የኮሎኔሉ አጃቢ እሱን ጨምሮ ተማርኳል። ከዚያ በኋላ ደግሞ እንደገና በአዲስ ከኋላ የነበረውን ጦር በማዘጋጀት እንዳጠቃላይ ደግሞ ተጨማሪ ሁለት ስናይፐሮች፣ ስድስት ማለት አምስት ብሬኖች፣ አንድ ዲሽቃ ተጨማሪ ድል እንዲገኝ አድርገናል። ይህ ሲሆን አጠቃላይ ሰራዊቱ ሙሉ በሙሉ 24 ሰዓት አይደለም ቀርቶ 72 ሰዓት የመዋጋት አቅም ነበረው። ይህን ጠላት እንግዲህ ጠላት እንደሚታወቀው ከጫካ ላይ ቆሞ እንደማይገጥምና ከጫካ ላይ አቅም እንደሌለው እናውቃለን እኛ ማምነን። ከተማው ላይ ግን ይፈክራል። የሚፈክርበት ምክንያት ምንድን ነው? ማህበረሰቡን በእኛ ሳኮ ወይም እኛም ምክንያት አድርጎ ማህበረሰቡን ሊመታ ስላሰበ፣ ማህበረሰቡን ሊጨፈጭፍና ሊዘርፍ ስላሰበ በዚህ እኛም እናውቃለን። ምንም ጥርጥር የለውም። ነገር ግን እኛ ግን ቀድመን ማስቀረት ከምንችልበት ቦታ፣ ማህበረሰባችን ከማይጎዳበት ቦታ፣ መያዝ ያለብን ቦታ ላይ አቀደንበት፣ አስበንበት በደንብ 2 ቀን 3 ቀን ብለን ስለተዘጋጀነ ሙሉ በሙሉ እንዲደመሰስና እንዲቀር አድርገናል። ከዚያ ላይ ከነዚህ ከትጥቆች ከጦር መሳሪያዎች ውጭ ሬዲዮኖች፣ የእጅ ሬዲዮ አሉ። 30 ኪሎ ሜትር እስከ 60 ኪሎ ሜትር ድረስ መገናኘት የምንችለው፣ ከራሱ ጋር መገናኘት የምንችለው እና አጠቃላይ ደግሞ የጀርባ ሬዲዮ፣ የርቀት ወይም በርቀት የምንጠቀመው ሬዲዮ፣ የጀርባ ሬዲዮ እሱ ጭምር እንዲማረክ ተደርጓል። ይበልጥ ብሎ ደግሞ ለመጀመሪያ ታሪክ በጎጃም ውስጥ ኮሎኔል የተማረከበት ቀን ነበር የዛን ሰዓት ላይ። የኮሎኔል ስራው ምንድነው የሚባልበት ሰዓት ላይ እናውቀዋለን ጥንቅቅ አድርገን። በጁንታው ሰዓት ላይ ሰሜን እዝን ጨርሶ ለስብሰባ ጠርተው ሰሜን እዝን ከደመሰሱ ከጨረሱ በኋላ ይህንን ስርዓትና ይህንን የኢትዮጵያን ሕዝብ ሲጨርስ ሲጨፈጭፍ የነበረ ነው። ይበልጥ ብሎም ደግሞ ወደ ምስራቁ አካባቢ፣ ወደ ምስራቅ ጎጃም አካባቢ ላይ የጤፍ ክምሮችን የተለያየ የማህበረሰቡን ሰብል ሲያቃጥል ሲያወድም የነበረ ነው ይህ ኮሎኔል። ይበል ብሎ ግን የንጹሐን አምላክና የትክክለኛ የትግላችን ፍሬ በእጃችን እንዲገባ ሆኗል እሱ። ነገር ግን እሱን መግደል፣ ማሰቃየት፣ ማረድ፣ ማቃጠል አይደለም የኛ ዓላማችን። ይዘን ግን የእኛን ትግል እውነታና የእነሱን የፕሮፓጋንዳ እና የቡስጣ ትግል እናሳያቸው ይገባል ብለን ይዘን በእጃችን ውስጥ ሆኖ ያለውን ነገር ያለውን ሴራ እየነገረንና እያስተማረን እያስተማርነው እንገኛለን። ስለዚህ የእኛም ዓላማ እነሱ እንደነሱ እንዳደረጉት ማድረግ ሳይሆን እኛ ምን ያህል ታጋዮችና ምን ያህል ትዕግስተኛ እና ምን ያህል ንጹሐን ታጋዩ እንደሆነ እንዲታወቅ ለዓለም አቀፍ ማህበረሰብም ብሎም ለኢትዮጵያ ሕዝብ እውነታው ይሄ ነው የሚለውን ነገር እንድናሳውቅ አድርገናል።
እሺ፣ ሌላው የራዲዮኗ ጉዳይ ናት። ሰሞኑ በእጅጉ social media ላይም ስታነጋግር ነበረ። ራዲዮኗን ማን ነበር የማረካት? በዛውም የዓይን እማኞች አለን ስላሉ ነውና አንተም ውጊያው ላይ በቀጥታ እንደመሳተፍ መጠን ራዲዮኗ ስትማረክ ስለነበረው የምርኮ ሂደት ብትነግረን። ያው ቅድም ጠቅሰልናል በከፊል፣ ግን ሙሉ ሂደቱ ምን ይመስል ነበር የሚለውን እስኪ ከአንተ አንደበት እንስማ።
ስለ ሬዲዮ ጉዳይ ምናልባት ያው ሬዲዮ የሚታወቅ ነው። ምክንያቱም አሁን በእከሌ ተብሎ በዚህ ተብሎ ወይም በዚህ ብርጌድ በዚህ ብርጌድ ተብሎ የሚጠቀስ አይደለም። አጠቃላይ ኦፕሬሽኑ የነበረው የአማራ ፋኖ በጎጃም የጎጃም አገው ምድር የሶስተኛ ክፍለ ጦር ተጋድሎ ነበር የነበረ። የሶስተኛ ክፍለ ጦር ተጋድሎ ከየት እስከ የት ነው የሚለው ነገር ከዱር ቤቴ ጀምሮ እስከ ቲሊሊ ባለው ኦፕሬሽን የተሰራና የተገኘ ፍሬ ነው ይሄ እንጂ አሁን ለግለሰብ ተወስዶ አይደለም። ምክንያቱም ለአንድ ብርጌድ የተሰጠ ኦፕሬሽን አይደለም የሰሞኑ ኦፕሬሽን፣ ለአንድ ሻለቃ የተሰጠ ኦፕሬሽን አይደለም። ስለዚህ ወይም ለግለሰብ የተሰጠ ኦፕሬሽን አይደለም። ምናልባት ግለሰቦች በግለሰብ እንደዚህ ብለው ሊናገሩ ይችላሉ። አጠቃላይ ግን ሙሉ በሙሉ የዚህ ክፍለ ጦር ውጤትና የዚህ ክፍለ ጦር ተጋድሎ ነው ይህንን ሊያስገኝ የቻለው። አይደለም ከዚህ ከተራ ሬዲዮ ይልቅስ ቀርቶ አጠቃላይ የሀገር መከላከያ ብሎ የሚጠራውን ብልጥግናው ሙሉ በሙሉ እሱን የማረከበት ሁኔታ ነው። እና ይሄ ሬዲዮ የተማረከው እንደሚታወቀው አጠቃላይ የዚህ የሶስተኛ ክፍለ ጦር ተጋድሎ የሶስተኛ ክፍለ ጦር ደም ነው ይህንን ውጤት ያስገኘው። ስለዚህ ምናልባት social media ው ላይ እነ ማነው ዳንኤል ክብረት የተለያዩ ፕሮግራም ሬዲዮ የተማረከው አይን ባይን እያየ ነው እየታየ ነው። ምንም ስላሉ አይደለም። እውነታው ምንድን ነው የሚለው ታውቋል። ምክንያቱም ቀደም ብሎ ከዛ በፊት በሰዓቱ በግንባሩ የነበሩ ግለሰቦች ማብራሪያ እንዲሰጥና ወደኋላ ወጣ ብለው መግለጫው እንዲሰጡ አድርገናል። ይበልጥ ብሎ በነጋውም ደግሞ አጠቃላይ የክፍለ ጦር አመራር የእነሱም የመከላከያ ሰራዊት ይዘውት የነበረ ሲጠቀሙት የነበረ ማን እንደተቀበለው፣ እንዴት እንደወሰደው፣ እንዴት ሲጠቀመው እንደነበረ ግለሰቡ አብራርቶልናል። መቶ አለቃው ወይም በእጩ መኮንንነት የገባ አለ በቅርብ ጊዜ፣ እሱ ማብራሪያውን ሰጥቶናል በደንብ አድርጎ። እውነቱ ምንድን ነው የሚለውና እውነቱ ታውቋል። ስለዚህ ስለ ሬዲዮ ጉዳይ የሚያነጋግር አይደለም። እውነታዊ ነው፣ ሁኔታዊ ነው። የማን ውጤት ነው? አጠቃላይ የሶስተኛ ክፍለ ጦር ተጋድሎ ነው። እንደ አጠቃላይ ደግሞ ጀነራል ስነ ደግሞ እንደ አጠቃላይ እንደ አማራ ፋኖ በጎጃም ውጤት ነው። ከዚያ ውጪ አጠቃላይ ደግሞ የዚህ አካባቢ ያለ የአማራ ፋኖ በጎጃም የሶስተኛ ክፍለ ጦር ውጤት ብቻም አይደለም። አጠቃላይ የሸዋም የጎንደርም የወሎም የጎጃምም ተጋድሎ ነው ይሄን ውጤት ያመጣው። ስለዚህ በዚህ ልክ ነው መረዳት የምንችለው እንጂ የግለሰብ ጥቅም ወይም የግለሰብ የተማረከ እንዳልሆነ ማንኛውም ማህበረሰብ፣ የዓለም አቀፉ ማህበረሰብም ብሎም የኢትዮጵያ የኛ ማህበረሰብም ይሄን ነገር ሊረዳው ግዴታ ይለዋል። ስለዚህ በዚህ ልክ ነበር የነበረው ውጤቱ።
እሺ፣ ቀጣዩ ጥያቄ መንግስት ከክልል ውስጥ ቀይ ቦኔት ለባሽ ኮማንዶዎችን ለማሰማራት አስቧልና የእናንተ ቁመናስ እነሱን ለመመከት የሚቻልበት ቁመና ላይ ይገኛል ብለህ ታምናለህ? አንተም እንግዲህ የቀድሞ የኮማንዶ አሰልጣኝ እንደመሆን መጠን የእነሱን አቅምም ታውቀዋለህ። አሁን ደግሞ በፋኖ አደረጃጀት ውስጥ ነው ያለህ። ፋኖ ያለው አሁናዊ አቅም ደግሞ ታውቀዋለህ እና እነሱን መመከት የሚቻልበት አቅም ላይ ናችሁ ብላችሁ ታምናላችሁ? ከዚህ በፊትስ ኮማንዶዎች እዚህ ክልል ውስጥ ተሰማርተው አቅምስ አልተፈታተሻችሁም ወይ? የመጀመሪያችሁስ ሊሆን ይችላሉ የሚለውን ጥያቄ ላይ ማብራሪያ ብትሰጥበት።
ከዚህ ጋር ተያይዞ ከቀይ ለባሽ ከኮማንዶ ጋር ተያይዞ ያለው ነገር የመጀመሪያ አይደለም። ሁለት ሶስት ጊዜ ተፈታትነናል። ሁለት ሶስት ጊዜ ተያይተናል። ምክንያቱም አሁን ያለው የአብይ ኮማንዶ አባይ ማዶ ነው። አቅሙም ስልጣኑም ከዚያ በላይ ነው። ምክንያቱም አብይ ኮማንዶ ብለን የምትጠራው አሁን ቀይ ለባሽ ወይም special force የምትለው አሁን የለም። አጠቃላይ ምንድነው ያለው አሁን 99% ኡ የሸኔ አባላት ነው። ጠቅላላ ሪፐብሊካን ወይም የቤተ መንግስት ጥበቃ ተብሎ የተቋቋሙ በ2 ወር በ3 ወር አሰልጥኖ ቀይ ቦኔታ ለብሶ የሚያንቀሳቅሳቸው እነሱ ደግሞ እንደሚታወቀው ከዚህ ከ normal ከመሰረታዊ ወታደሩ ወይም ከዚህ ከእግረኛው ከተዋጊው 50% በታች ናቸው እንጂ በላይ አይደለም። ምክንያቱም እናውቃለን አሁን ባለበት ሁኔታ። ይህ ደግሞ አሁን ቀይ ለባሽ ወይም ቀይ የለበሰ አቅሙ ምንድነው፣ ስልጣኑስ ምንድነው የሚለው ነገር በበፊቱ ስርዓትና በአሁኑ ስርዓት ሰማይና ምድር ነው፣ አይገናኝም። አሁን ያለበት ቁመና normally አንድ ወንበር ለማስጠበቅና አንድ ወንበር አንድን ግለሰብ ለማስጠበቅና አንድ ግለሰብ እንዲነግስ የማድረግ ስልጣን ያላቸው እንጂ normal ለኢትዮጵያ ሕዝብ የቆሙ ወይም ለኢትዮጵያ ሕዝብ የሚያገለግሉ አይደሉም። ከኢትዮጵያ ብሔር ብሔረሰቦች አጠቃላይ ከ83ቱም ቋንቋ ተናጋሪዎች አጠቃላይ ደግሞ ብሎም በዘጠኙም ክልሎች ወይም አሁን 13 12 ካደረጋቸው ክልሎች የተዋቀረ የኮማንዶ አባላት አይደለም ያለ። የአንድ ግለሰብ ወይም አንድ አካባቢ የተጠራቀመ ከሽፍታ ያሰባሰበው የሸኔ ስብስብ ያለበት ነው የኮማንዶ ብለን የምታስበው። ይሄ ደግሞ ቢመጣ እንታወቃለን። አይደለም እሱን ቀርቶ በሰማይ የሚወረወረውን ድሮን ጀት ተቋቁሞ ያለ ሰራዊት ነው ያለ። ምንም የሚበግረን ነገር የለም። ከዚህ በላይ ከሱ ከአሰማራዋለሁ ወይም እልከዋለሁ ከሚለው ከቀይ ለባሽ ከኮማንዶ በላይ ሙሉ በሙሉ 100% አቅሙ ችሎታውም እነሱን የመመከትም አቅም አለ። ምንም ያጠራጥር ነገር የለም። በዚህ ደግሞ አጠቃላይ የዓለም አቀፉ ማህበረሰብም እያየው ነው ይሄን ጉዳይ። ስለዚህ በዚህ ምንም ድርድር የለውም። በእነሱ ይችን ታልቅንጣት ታል የምንሰጋበት ወይም አንገታችን የምንደፋበት ወይም ትግሉን ወደኋላ የሚያደርግ ወይም እነሱ መጡ ተብሎ የሆነ የተለየ ኦፕሬሽን አንሰራም። የነበረውን ኦፕሬሽን ነው የምንቀጥለው። አሁንም የተለየ ነገር ምንም የምናደርገው ነገር የለም። ምክንያቱም የነበረውን ኦፕሬሽን የምንቀጥለው ለምንድን ነው? ፍሬ ስላፈራልን፣ ጥሩ ውጤት ስላመጣልን እሱን ኦፕሬሽን ነው የምንቀጥለው። ሌላ ነገር ምንም የተለየ ነገር እነሱ ስለመጡ የተለየ ነገር የምናደርገው ነገር የለም። እንዳል ባለበት የኛውን እግረኛውን ስንዋጋ በነበረው ቁመና ላይ እነሱንም የመዋጋት አቅም አለን፣ እነሱንም የመማረክ አቅም አለን። እንዲሁም ቢመጡልን ደስተኛ ነን። ምክንያቱም የተሻለ ደግሞ ከነዚህ ለየት ያለ ዘመናዊ መሳሪያዎች ከተለያዩ በብድርም አገሪቱን ኢትዮጵያን credit ውስጥ እያስገባ እየገዛ ያመጣቸውን መሳሪያዎች እንቀበላቸዋለን፣ ይምጡልን፣ እንፈልጋቸዋለን። ስለዚህ በእነዚህ ምንም ድርድር የለውም። ለእነዚህ ቦታም እንደሌለን ሙሉ የኢትዮጵያ ሕዝብ ሊያውቅልን ይገባል። ስለዚህ በዚህ ልክ ነው አቅማችን።
ፋኖ በጎጃም የዘመቻ መምሪያ ኃላፊ መቶ አለቃ ማርቆስ አሞኘ፣ ከሰሞኑ የአማራ ፋኖ በጎጃም ያሳለፈው ያወረደው መመሪያ ነበረና እሱ በክልል ውስጥ ላይ ትምህርት አይጀመርም የሚሉ መመሪያ ነበሩ። አንተ ደግሞ የእዝ አመራር እንደመሆን መጠን ለዚህ ውሳኔ ቅርብ ነህ ብዬ አስባለሁ። ምናልባት ከውሳኔ ሰጪ አካላትም አንዱ ልትሆን ትችላለህ እና ይህንን ውሳኔ ያሳለፋችሁበት ምክንያት ለአንዳንዱ ሰው ግልጽ ስላልሆነ ነው እና ብዥታ ለማጥራት ያክል የእዝ አመራር እንደመሆንህ መጠን ደግሞ ከአንተ አንደበት ብንሰማው የተሻለ ይሆናል በሚል ነው እና በዛ ጉዳይ የሚሰጠው ሀሳብ ካለ።
ምናልባት ከትምህርት ጋር ተያይዞ እንዳጠቃላይ ቀደም ብሎ ከአንድ ወር መስከረም ወይም የዚህ የዘመን መለወጫ ከመግባቱ በፊት አንዳንድ ጥያቄዎች ሲንጸባረቁ ነበር የነበረ። እንደ ክልልም እንደ ዞንም እንደ አንድ በግለሰብም እየተደወለም ትምህርት ቢጀመር የሚል ጥያቄ እየጠየቁ ነበር የነበረ። እኛ ደግሞ ያንን አይ ዛሬ ይጀምር ብለን ቀጥታ ቃል በቃል መልስ ሳንሰጥ አጠቃላይ እንደዝም አጠቃላይ እንደ ክልልም የሚመለከተውን አካል ውይይት እያደረግን ባለበት ሰዓት ላይ ምን ይሆናል የሚለው ምላሽ ገና ምላሽ ሳይሰጠው ጥያቄ ጠይቀውናል። ከተለያዩ ግለሰቦች ከተለያዩ መልእክተኞች አንጻር ጥያቄው ተጠይቀናል። እንደዚህ የሚሆን ትምህርት ቢጀመር ምን ይመስላችኋል የሚል ጥያቄ ጠይቀውን ኃላፊነት ማን ይወስዳል የሚለውን ነገር ደግሞ እየተነጋገርን ባለበት ሰዓት ላይ ትምህርት ቤቶች የሚታወቁ ነው። በተለይ አሁን በጣም የሚያሳዝነው ነገር የድንቁርናው የደነቆረና ስርዓት አልባኝነቱ ወይም ይህን ህዝብ የአማራን ህዝብ ማጥፋቱና የአማራን ህዝብ ሙሉ በሙሉ እንደማይፈልገው ማወቅ የምናውቀው አሁን ሰሞኑን ባለበት ላይ አንድ ሰዓት ባልሞላ ጊዜ 18 ጊዜ ድሮን ጥሏል። ወደ ግርጭጭ አካባቢ ወይም ወደዚህ ወደ ባህር ዳር ዙሪያ አካባቢ ባለው ቀጠና ላይ ወደ 18 ጊዜ ድሮን ጥሏል። ከዚያም አልፎ ወደ ድማማ አካባቢ ፋግታ ለኮማ አካባቢ ላይ ትምህርት ቤት ሙሉ በሙሉ ያጠፋበትና ያቃጠለበት ሰዓት ነው ወደ መስከረም 25 ላይ። ስለዚህ እንደዚህ እያደረገ ትምህርት ይጀምር ብሎ መጠየቁ አገባብ ነው አገባብ አይደለም የሚለው የራሱ ነው የምንሰጠው፣ የማንም አይደለም። ከየት ላይ ነው የሚማረው? ከድንጋይ ላይ አይደለም የሚማረው። ድንጋይ ላይ የምንማርበት ዘመን ወጥተን የተሻለ ደረጃ ላይ ያለን ብለን የምናስብበት ሰዎች ላይ እሱ ግን ትምህርት ቤቶችን እያጠፋ እያቃጠለ፣ ጤና ጣቢያዎችን እያቃጠለ፣ ትምህርት ቤቱን በድሮን እያወደመ ትምህርት ይጀምር ብሎ መጠየቁ አለማወቁ ነው። በተለይ ትምህርት ሚኒስቴር ከደነቆረው ስርዓት የመጣ ነው፣ ከጫካ የመጣ ነው። ብርሃኑ ነጋ ይህን እንኳን ማስቆምና ይህን እንኳን መጠየቅ የማይችል የደነዘዘ ድንዝዝ እንደሆነ ማንም የኢትዮጵያ ሕዝብ ያውቀዋል። ስለዚህ ይህን እያደረገ የትምህርት ሚኒስቴር ይህንን ሳያስቆም፣ ትምህርት ቤቶችን እየወደሙ መሆኑን ሳያስቆም ትምህርት ይጀምር ብሎ መጠየቁ አለማወቃቸውና ከምንም እዚህ ዓለም ላይ እንደሌሉ፣ ለዚህ ሕዝብ ለዚህ ማህበረሰብ እንደማያስቡ ይታወቃል። ይበልጥ ብሎ ከቲሊሊ አካባቢ ላይ እንግዲህ ሰሞኑን ሄደን ገብተን አይተነዋል። ትምህርት ቤቱ ሙሉ ከከተማ ላይ ያለ ትምህርት ቤት ሙሉ በሙሉ ትምህርት ቤቱን ገፎ ቆርቆሮ ምሽግ ነው ሰርተውት ያለ ይታወቃል። ሰሞኑን በ social media ም ተለቋል። ስለዚህ ይህን እያደረገ ትምህርት ይጀምር ብሎ መጠየቁ አገባብ እንደሌለው ከነሱ ምላሹንም ጥያቄውንም ከነሱ ነው የጨረስነው። ስለዚህ በዚያ ልክ ምንም የሚያሳስብና የሚያነጋግር ጉዳይ አይደለም። በዚህ ልክ ነው ስለ ትምህርት ጉዳይ በዚህ ልክ የሚለውን ነገር መረዳት በሚቻልበት መንገድ ቢረዳን።
እሺ፣ የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነህ ደስታ እንጅባራ ብርጌድ ሾፌር የሆንከው አርበኛ ፋኖ ተሾመ አዲስ፣ ሰከላ ውጊያ አንድ መኪና እንደማረክ ይታወቃል እና የምርኮ ሂደቱ ምን ይመስላል የሚለውን ነገር ከአንተ አንደበት ለመስማት ፈልገን ነበረ።
እሺ፣ አመሰግናለሁ። ያው ውጊያው በጣም የሚያስደስት ነበር። በጣም የሚያስደስት ማለት ነው። በዛ ላይ እንደዚሁ አምስት መኪና እንደተደረደረ ከዛም በኋላ ልክ በፍጥነት መኪና direct አድርገን ምናምን በፍጥነት ይዘን ወጣን። ይዘን ወጣን። ከጀርባችን ደግሞ ከጀርባዬ ላይ አንድ ሬዲዮን ነበረ። በጀርባ የሚያዘው ሬዲዮን ማለት ነው። ትልቁ ሬዲዮን ነበረ።
በቃ ሬዲዮ እና ሌላ ምን ምን እቃዎች አሉ አብረው?
ከዛ ክላሾች ምናምን ነበሩ።
ክላሾች፣
ፍሬ ክላሽ እና በቃ የቀሮች በቃ ስኳር ምናምን ነገር ነው።
አዎ፣ ገንዘብም እንደነበረበት ሰምቼ ነበረ። አሁን ላይ ያ የተማረከው መኪና ምን ላይ ደርሷል? አድራሻው የት ላይ የት ይገኛል?
ያለ ሰከላ ላይ ነው።
ሰከላ ነው የሚገኘው።
ሰከላ ነው።
የተማረከው በቀኝ አዝማች ስሜነህ ደስታ እንጅባራ ብርጌድ ነው። Okay። ራዲዮኑም እዛው ነው የሚገኘው።
አዎ፣ መኪና ውስጥ ነው የሚገኘው።
መኪናው ጋር አብረው ነው የወሰዱት። የማረካችሁት እንዴት ነው? እንዴት ነበረ? አድራሻውስ እንዴት በቀኝ አዝማች ስሜነህ ደስታ እንጅባራ ብርጌድ ተማርኮ ወደ ሰከላ ሊሄድ ቻለ?
ያው ከዛም ሆነ ከዚህም ሆነ አንድ ነው አንድ ነው በሚለው ነው እኛ የተስማማ ነው። ያው አሁን የሚገኘው ሰከላ ውስጥ ነው። እንደዚህ እንደዚህ ብለን ብናወራ ያው ያልሆነ ግጭቶች እንዳይፈጠሩ ፈልገን ነው።
Okay።
በቃ በስምምነት የሚሆን ነገር ነው። ያው እርግጠኛ እንደማረክ ነው ማንም ያውቃል።
ቀኝ አዝማች ስሜነህ ደስታ እንጅባራ ብርጌድ።
በቃ
Okay።
እሱ ነው የሚገኘው እና እሱ በስምምነት የሚመጣ ይመስለኛል።
Okay፣ እናመሰግናለን። እሺ።